መረጃዎች እንደሚያሳዩት ለድንገተኛ አደጋዎችና ሌሎች ተያያዥ ሕክምናዎች በየዕለቱ ከ20 ከረጢት በላይ ደም ያስፈልጋል። ሆኖም በበጎ ፈቃድ ወይም ደም የመለገስ ልምድ ከጊዜ ወደ ጊዜ ቢሻሻልም አሁንም በተፈለገው ደረጃ በቂ አይደለም። በሌላ በኩል ግንዛቤውን ለማዳበር የደም መስጫ ማዕከላትን ማስፋፋት እንደሚጠበቅ ነው በጎ ፈቃደኛ ደም ለጋሾች የሚናገሩት። አዲስ ሕይወት ተስፋዬ ዝርዝር አላት።
ወይዘሮ እቴቱ ወርቁ የካንሰር ህመምተኛ ናቸው። ከ3 ዓመታት በፊት የሕክምና ክትትል ማድረግ እንደጀመሩም ይናገራሉ።
አሁን ትንሽ የጤናው እንትን እየተዛባ በመምጣቱ ምክንያት ብዙ ደም እንድወስድ ሆኗል። ከ10 unit በላይ ደም ያው ህብረተሰቡ በለገሰው ነው እኔም እንድጠቀም የሆንኩት። እኔና እንደኔ አይነት ሰዎች ብዙ ደም የሚያስፈልጋቸው ሰዎች ስላሉ ጤናማ የሆነ ሰው፣ ኢትዮጵያዊ የሆነ ሰው ሁሉ ቢለግስ፣ እኔም እግዚአብሔር ፈቅዶ አንድ ቀን ጤነኛ ሆኜ እንድለግስ ያደርገኝ ይሆናል ብዬ አስባለሁ።
ልክ እንደ ወይዘሮ እቴቱ ሁሉ ሌሎች የካንሰር ህመምተኞች፣ በየጊዜው የኩላሊት እጥበት የሚያከናውኑ ታካሚዎች፣ በአደጋና በወሊድ ምክንያት ብዙ ደም የሚያስፈልጋቸው ሰዎች፣ የደም መርጋት ችግር ያለባቸው ታካሚዎች በየጊዜው ደም ከሚያስፈልጋቸው መካከል ተጠቃሽ ናቸው።
የደም ግፊት ቆንጆ ነው፣ መለገስ ትችላለህ።
አቶ አንሙት አንዳርጌ ለ82ኛ ጊዜ በበጎ ፈቃድ ደም በመለገስ ማህበራዊ ኃላፊነታቸውን እየተወጡ ይገኛሉ።
በየ3 ወሩ መስጠት ለእኔ ሱስ ነው፣ እንደሱ ነገር ነው። ምክንያቱም ይለወጣል በአዲስ ስለሚተካ፣ እኔ ግን ባወጣው ብሰጠው ምንም ማለት አይደለም። ከዛ በኋላ እንደ ሱስ ነው እየቆጠርኩት እኔ እንትን ምለው የምሰጠው።
ለ78ኛ ጊዜ ደማቸው ለመለገስ የመጡት አቶ ዮሐንስ መኮንንም ያለምንም ወጪ የሰውን ሕይወት ከመታደግ የበለጠ እርካታ የለም ይላሉ።
ለአንድ ለማናውቀው ሰው በእኔ ደም ህይወቱ የሚለወጥ ከሆነ፣ ህይወቱ የሚተርፍ ከሆነ፣ የሚሻለው የሚድን ከሆነ፣ የአንድን ሰው ህይወት ማትረፍ የአንድ ሰው ብቻ አይደለም፣ የቤተሰቡን ህይወት ማትረፍ ነው። የሚያሳድጋቸው ልጆች ህይወት ማትረፍ ነው።
በየዕለቱ ከ200 ከረጢት በላይ ደም ቢያስፈልግም በቀን ግን ከዚህ ቁጥር በታች እንደሚሰበሰብ ከደም ባንክ ያገኘነው መረጃ ያመለክታል።
RH negative የሆኑ ደሞችን ሁልጊዜም እጥረት ይኖረናል። ምክንያቱም ይሄ ሰው ላይም በአጠቃላይ ህብረተሰቡ ላይም RH negative ደም ያላቸው ሰዎች አነስተኛ ስለሆኑ በቁጥር ማለት ነው። RH negative ደሞች ላይ specifically ደግሞ O negative ኦች በጣም ያንሱናል፣ እጥረት ይኖርብናል።
በየጊዜው የሚያስፈልገውን የደም መጠን ለማግኘት አሁን ካለው አንድ ቋሚና ስድስት ተንቀሳቃሽ የደም መስጫ ማዕከላትን ማስፋትና ተደጋጋሚ የግንዛቤ ማስጨበጫ ስራ መስራት እንደሚገባ በጎ ፈቃደኞቹ አሳስበዋል።
የደም ፍላጎቱ እየጨመረ በመምጣቱ ህብረተሰቡ ደም በመለገስ ኃላፊነቱን እንዲወጣ በማለዳው የኢቲቪ ጤና ይስጥልን የዜና እወጃችን እንግዳችን የነበሩት ከብሔራዊ ደም ባንክ አገልግሎት ዶክተር ተመስገን አበጀ እንዲህ ብለው ነበር።
ባለው የጤና ተቋማት መስፋፋት ከጊዜ ወደ ጊዜ የደም ፍላጎቱ በጣም እየጨመረ ነው። ሀገራችን ውስጥ አሁን በጣም ትላልቅ የቀዶ ሕክምና ይሰራሉ። እነዚህ በጣም ብዙ ደም ይፈልጋሉ። በዛው ልክ ደግሞ የትራፊክ አደጋው በጣም የተስፋፋ ነው። ይሄ የትራፊክ አደጋ ብዙ ጊዜ የሚያጋጥማቸው ሰዎች ወዲያው አደጋው እንደደረሰባቸው ከፍተኛ የሆነ ደም ያስፈልጋቸዋል። ያ መተካት አለበት። ከዛ በኋላ ደግሞ እንደገና ቀዶ ሕክምና ሲሰራላቸው አሁንም ደም ያስፈልጋቸዋል። ሌላ በወሊድ ምክንያት ደም የሚፈሳቸው እናቶች አሉ። እነዚህ እናቶች ደም ካልተተካላቸው በ2 ሰዓት ውስጥ ይሞታሉ። እንግዲህ ህይወት የምትሰጥ እናት በደም መፍሰስ ትሞታለች ማለት ነው። ሌላ እንግዲህ አብዛኞቻችሁ ሰምታችኋል። አሁን በጣም የካንሰር ሕክምና በሀገሪቱ በጣም አለ። እነዚህ ታካሚዎች ቅድም እንዳያችሁት ብዙ ደም ነው የሚወስዱት። ለአንድ የበሽታው ጸባይ በሰውነታቸው ውስጥ ያለውን የደም መጠን ያወርደዋል። ሁለተኛ እንደገና ደግሞ መድኃኒት በሚወስዱበት ሰዓት ይሄ የደሙ መጠን ካልተስተካከለ መድኃኒት አይወስዱም። ስለዚህ ብዙ ነው። ሌሎችም ደም የሚያስፈልጋቸው ታካሚዎች አሉ እና አስፈላጊነቱ ምንም ጥያቄ የለውም።